ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? ዛሬም እንደተለመደ ሁሉ አንድ ጉዳይ ይዘን መጥተናል። በተለይ እንግዲህ ከወቅቱ ጋር በተያያዘ አዳዲስ መረጃዎችን እያጋራናችሁ ቆይታ እናደርጋለን። እንደዚህ እንደምታዩት እንግዲህ በተለይም በዚህ በቢሾፍቱ አካባቢ ደብረ ዘይት ተብሎ በሚጠራው በአሁኑ ቢሾፍቱ ማለት ነው፣ በሚገርም ሁኔታ ጎርፉን እንደምታዩት ተጥለቅልቋል። የብዙ ሰዎች ቤት እየፈረሰ ነው የሚገኘው። ዛፎች እንደዚሁ ባውሎ ንፋስና በበረዶ በመመታታቸው ዛፎች እየተገነደሱ እየወደቁ ነው። የመብራት ስልክ እንጨት ወይም ደግሞ ፖል የምንለው ማለት ነው እንደዚሁ እየወደቀ ነው። የመብራት ገመዶች በአንዳንድ አካባቢ እንደዚሁ ተበጥሶ እንደዚህ እንደምትመለከቱት እየወደቀ እያየን ነውና በተለይም በዚህ በክረምት ወቅት አስፈላጊ የሆኑ ጥንቃቄዎች ሊደረጉ እንደሚገባ የሚያስገነዝበን ጉዳይ ነው። እንደምታውቁት በቢሾፍቱ ከተማ ቀበሌ 12 አካባቢ ነው እንግዲህ በታሪኩ ተሰምቶ በማይታወቅ ሁኔታ እንዲህ እንደምታዩት እንደምትመለከቱት ከባድ ዝናብና አውሎ ንፋስ እየተከሰተው ማለት ነው። በተለይ እንግዲህ አመሻሹ ላይም ጭምር እንደመሆኑ መጠን ብዙ ሰዎች እንግዲህ ቤት ንብረታቸው እንደምትመለከቱት ፈርሷል። ጣራው እየተወሰደ ነው በንፋስ። እንግዲህ እነዚህ ሰዎች ወደኋላ ላይ እንደዚሁ እንደተመለከትነው አብዛኞቹ ቤታቸውም አይደለም ውጭ ነው ያደሩት። ምክንያቱም ጣራቸው የተወሰደባቸው አሉ፣ አጥራቸው የፈረሰ አለ። በተለይ ደግሞ ነጋዴዎች እቃቸው ሁሉ በጎርፍ እየተወሰደ ተመልክተናል። እና እንደዚህ እንደምታዩት በዚህ አካባቢ ላይ ቀላል የማይባል እጅጉን ከባድ የሆነና ከዚህ በኋላም ደግሞ ጥንቃቄ የሚያስፈልገው የተፈጥሮ አደጋ ነው የተከሰተውና በተለይም በዚህ በራስ ሆቴል አካባቢ በረዶ የቀላቀለ ዝናብ በመጣሉ የብዙ ሰዎች ጣሪያ ተገነጣጥሎ የኤሌክትሪክ ገመድ ተበጣጥሶ ዛፎችና ፖሎች ደግሞ ወድቀው እንደዚህ እንደምታዩት ወድቆ የሚገኘው ማለት ነው። በዚሁ በቢሾፍቱ ከተማ ቀበሌ 12 አካባቢ የጣለው ዝናብ እንግዲህ እጅጉን ከባድ የሆነ ጉዳት አድርሷል። ከዚህ በኋላ ደግሞ ምን ጥንቃቄ መደረግ አለበት? የሚመለከታቸው አካላት እርምጃ ሊወስዱ ቅድመ ጥንቃቄ ሊያደርጉ እንደሚገባ ያሳያል ማለት ነው። እንግዲህ ክቡራትና ክቡራን የቻናላችን ቤተሰቦች፣ ይህ በእንዲህ እንዳለ በነሐሴ ወር በተለያዩ የሀገሪቱ አካባቢዎች በረዶ የቀላቀለና ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ኢንስቲትዩቱ በአንዳንድ ቦታዎች ላይ ከሚኖረው ተደጋጋሚ የአየር እርጥበትና መዛባት ጋር ተያይዞ በረባዳማ አካባቢዎች የውሃ በሰብል ላይ መተኛት፣ የመሬት አቀማመጡ ደግሞ ከፍታ ባላቸውና ተዳፋት በሆኑ አካባቢዎች የመሬት መንሸራተትና በጎርፍ መጠቃት ሊያጋጥም ስለሚችል ጥንቃቄ ሊደረግ ይገባል ሲል እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ይህ በእንዲህ እንዳለ እንደምታስታውሱት ባለፈው ወር እንግዲህ በተለይም በደቡባዊቷ የሀገራችን ክፍል ዝናብ ከጣለ በኋላ የመሬት መንሸራተት አጋጥሞ አምስት ሰዎች ወይም ደግሞ በአንድ ቤተሰብ ውስጥ የሚኖሩ አምስት ግለሰቦች ሕይወታቸው በማለፉ አስክሬናቸው እንኳን ከ3 ቀን ከ4 ቀን ፍለጋ በኋላ ነው ተገኝቶ አፈር የለበሱትና በተለይ እንደዚህ አይነት ረባዳማ አካባቢዎች ጥንቃቄ ሊደረግበት እንደሚገባ ያሳያል። አሁንም ይህ ስጋት ሊከሰት ስለሚችል፣ ሊቀጥል ስለሚችል የሚመለከታቸው አካላት ቅድመ ጥንቃቄ ሊያደርጉ ይገባል ሲል ነው የኢትዮጵያ ሜትሮሎጂ ኢንስቲትዩት ያሳሰበው። እንግዲህ ኢትዮጵያ ካሏት ሶስት ወቅቶች ውስጥ አንዱ የሆነውና 4 ወራትን የሚይዘው የበልግ ወቅት በደቡብ አጋማሽ ለሚገኙ የሀገሪቱ አካባቢዎች ዋነኛ የዝናብ ወቅት ነው። እንደሚታወቀው ከየካቲት እስከ ግንቦት ያሉት ወራቶችን በሚሸፍነው የበልግ ወቅት እንግዲህ ለሶማሊያ፣ ለጉጂ፣ ለቦረና፣ ለሲዳማ፣ ለደቡብ ኢትዮጵያና እንዲሁም ደግሞ ለደቡብ ምዕራብ የሀገሪቱ ክፍሎች 55% የሚሆነውን የዝናብ ስርጭታቸውን ያስገኛል። የበልግ ወቅት እንግዲህ ለምስራቅና ለደቡብ ትግራይ ደግሞ ለሰሜንና ለደቡብ ወሎ ዞኖች፣ ለአማራና ኦሮሚያ ሰሜን ሸዋ ዞኖች ደግሞ እንዲሁም አዲስ አበባን ጨምሮ ለመካከለኛው የሀገሪቱ አካባቢ፣ ለምስራቅ አካባቢዎች ሀረርና ድሬዳዋን ጨምሮ ማለት ነው ሁለተኛ የዝናብ ወቅት ተደርጎ ይወሰዳል። እንደምታስታውሱት እንግዲህ በወሎ አካባቢ በበልግም ሆነ በክረምት መጣል የነበረበት ዝናብ ባለመጣሉ ወይም ደግሞ በቂ የውሃ አቅርቦት ባለመኖሩ በተለይም አርሶ አደሮችም እርሻቸውን በወቅቱ ባለማረስ በጣም እየተቸገሩና ከፍተኛ የድርቅ አደጋም እየተከሰተ አካባቢውም ደግሞ ሰብል ሳይዘራበት መቆየቱ የሚታወስ ነው። ይህንንም ተከትሎ እንግዲህ ባለፉት ሳምንታት ጾምና ምህላ እንዲያዝ መደረጉም የሚታወስ ነው የሚሆነው። በተለይ እንግዲህ በአንዳንድ አካባቢዎች የዝናቡ መጠን ከፍ ሲል፣ በሌላ አካባቢ ደግሞ የዝናቡ ሁኔታ በዝቅተኛ ሁኔታ መኖር አሊያም ደግሞ ፈጽሞ አለመዝነቡ በሰዎች ሕይወት ላይ ከፍተኛ ጉዳት እያስከተለ ይገኛል። ይህ ሁኔታ እንግዲህ በቀላሉ ወደ ቅጽበታዊ ጎርፍ የመከሰት እድሉ በእጅጉ ከፍተኛ ነው ብለዋል። የመንግስታት ድርጅትም የሰብአዊ ጉዳዮች ማስተባበሪያ ቢሮ 1.9 ሚሊዮን የሚጠጉ ሰዎች ለጎርፍ ተጋላጭ መሆናቸውን ይፋ አድርጓል። በተለይ በደቡባዊቷ የሀገራችን ክፍል ኢትዮጵያ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ ኦሮሚያ፣ ደቡብ ኦሮሚያ ማለት ነው፣ ሶማሊያ፣ አማራ፣ አፋር ክልሎችና ድሬዳዋ፣ ሀረር በከፊል በጎርፍ እንደሚጠቁ መዘገቡ ይታወሳል። አሁን አሁን ግን በተለይም ባልተለመደ ሁኔታ በመዲናዋ አዲስ አበባ በተለያዩ አካባቢዎች በሚገርም ሁኔታ የጎርፍ ተጋላጭነት እየሰፋ መጥቷል። ይህም ደግሞ ምንድን ነው የሚሉት ኃላፊዎቹ፣ ከተማዋ ስትሰራ በፕላን የተሰራች ባለመሆኗ ይህ አደጋ ሊከሰት ችሏል። ይህንንም ለማስተካከል ብዙ ጥረት እያደረግን ነው። በቀጣይም ደግሞ ይህንኑ ለማስተካከል ከሚመለከታቸው አካላት ጋር ጥረት እናደርጋለን የሚል ሀሳብ አንስተዋል። በተለይ እንግዲህ እንደዚህ አይነት አደጋዎች ከተከሰቱ በኋላ ከማዘን ወይም ደግሞ ችግሩ ከተከሰተና ሰዎች ከተጎዱ፣ ንብረት ከወደመ በኋላ ከመሯሯጥ አስቀድሞ ጥንቃቄ መደረግ ያስፈልገዋል እና የሚመለከታቸው አካላት እንግዲህ በትብብር በጋራ ቢሰሩ ለውጥ ወይም ደግሞ ውጤት ሊመጣ ይችላል ብለን እናምናለን። በነገራችን ላይ ክቡራትና ክቡራን የቻናላችን ቤተሰቦች፣ በዚህ በተፈጥሮ አደጋ እንግዲህ በሀገር ውስጥም ከባህር ማዶም ከፍተኛ ጉዳት እየተመዘገበ ያለ አደጋዎችን እየተመለከትን ነው። ሰሞኑን እንግዲህ በአሜሪካ እንዲሁም ደግሞ በሩሲያ የተከሰቱትን አደጋዎች በቅርቡ ተመልክተናል። እንደነዚህ አይነት አደጋዎች እንዳይከሰቱ አስቀድመን ጥንቃቄ ልናደርግ ይገባል። አሁንም በድጋሚ የኢትዮጵያ ሜትሮሎጂ ኢንስቲትዩት ቅጽበታዊ ጎርፍ ሊከሰት ስለሚችል አስቀድማችሁ ጥንቃቄ እንድታደርጉ ሲል መልእክቱን አስተላልፏል። እኛም ይህንን መሰረት በማድረግ ነው እንግዲህ መረጃውን እያጋራናችሁ ቆየ ነው። በተለይም በመጪው በነሐሴ ወር እጅግ ከፍተኛ የሆነ ዝናብና እንዲሁም ደግሞ የጎርፍ አደጋ ሊከሰት ስለሚችል ጥንቃቄ ይደረግ ሲል መልእክቱን አስተላልፏል። የሚመለከተው አካልም ከዚህ ጋር በተያያዘ ቅድመ ጥንቃቄ እንዲያደርግ እኛም መልእክታችን አስተላልፈናል። በያላችሁበት ሰላማችሁ ብዝት ይበልላችሁ። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳለን። መልካም ጊዜ በያላችሁበት፣ ቸር ይቆየን።